እንዴት ናችሁ የማክ ሚዲያ ተከታታዮች? በዛሬ ትምህርታችን እንዴት 3D pop out መስራት እንችላለን የሚለውን አሳያችኋለሁ። ለመጀመሪያ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ፣ like፣ comment እያደረጋችሁልኝ መጀመሪያ ፎቶውን duplicate እናደርጋለን። Duplicate ወይንም ወደ keyboard ኣችን እንሄድና control J እናደርጋለን ሁለቴ። ከዛ እነዚህ control J ያደረግናቸው እነዚህ ሁለቱን እናጠፋቸዋለን። እዚህ ጋር የአይን ምልክት ይታያቸዋል። እሱን click እናደርጋለን። ሁለቱንም እናጠፋቸዋለን። መጨረሻው ላይ layer እንሄድና እዚችኛው ላይ እዚች ከታች ይታያቸዋል። እዚች ጋር እሷን click ስናደርጋት እቺ ከላይ ሁለተኛ ላይ gradient ምትላለች። እሷን click ስናደርጋት እቺ ትመጣልናለች። Gradient አንድ color ትመርጣላችሁ። እኔ እንደዚህ አይነት color መረጥኩኝ። ከዛ በኋላ ሁለተኛው ላይ layer ያለችውን እቺ ሁለተኛዋ layer ያለችውን አበራታለሁ። እቺን እዚች ጋር ሄድና ወደ toolbar ኦች ሄድና አንድ ሁለተኛዋ ላይ rectangle tool ምትላለች፣ ይታያችኋል። Rectangle tool ምትላለች። እሷን መርጥና በ rectangle tool እንደዚህ select አደርጋለሁ። ከመረጥኩ በኋላ እዛው የመረጥኩት እዛው ላይ click አደርግበታለሁ። እዛው click እልበታለሁ። ከዛ እዚች ጋር ይታያችኋል transform selection ምትላለች። እሷን አንዴ click አደርጋታለሁ። አሁንም ደግሜ እዛው ላይ click አደርግበታለሁ። ከዛ አንድ ሁለት ሶስት አራት አምስት ስድስተኛዋ ላይ እዚህ ጋር perspective ምትላለች። እሷን እንደ click አደርጋታለሁ። Click ካደረግ በኋላ እችኛዋ የላይኛዋን ጠበብ አደርጋታለሁ እንደዚህ፣ የታችኛዋን ደግሞ ለጠጥ አደርጋታለሁ፣ ሰፋ አደርጋታለሁ እንደዚህ መርጦልኛል። ከዛ በኋላ እዚህ ጋር ማስክ ማድረግ አለብኝ። እችኛዋን ማስክ እናደርጋታለን። ከታች እዚህ ጋር እንመጣና ማስክ እናደርጋለን። ከዛ እቺ ዙሪያዋን እቺ ስትሮክ መስጠት አለብን። እዚች ጋር FX ምትላለች። እሷን FX አንዴ click አደረግና ስትሮክ ምትላለች። እዚች ጋር ስትሮክ አለች። Color የምትፈልጉት አይነት color መምረጥ ትችላላችሁ። ስትሮክን እኔ ነጭ ሰጠሁትኝ። ስትሮክ ብዛቱን 30 ወይም 15 20 ማድረግ ትችላላችሁ። እኔ 24 አድርጌዋለሁኝ። ከዛ በኋላ እቺ የመጀመሪያዋን layer እናበራታለን። እችኛዋን የጠፋችውን layer እችን እናበራታለን። ከዛ በኋላ በዚች በ quick selection tool እንመርጣለን። በ quick selection tool እንመርጥና እዚህ በ quick selection tool እንመርጣለን። እንደዚህ አድርገን Quick selection እንመርጣለን። ከዛ በኋላ እዚች ጋር ከታች ይታያችኋል። እዚህ ጋር ማስክ አደርገዋለሁ፣ ማስክ አደርጋለሁ። ከዛ በኋላ እንደዚህ የመሰለ አሪፍ የሆነ 3D pop out መስራት እንችላለን።